ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያ አርዕስተ ዜናዎቹን። የታላቁ የኢትዮጵያ ህዳሴ ግድብና የኮሪደር ልማት ስኬት የመንግስት የላቀ የፕሮጀክት አመራር፣ የህዝብ ተሳትፎና የስራ ባህል ለውጥ ማሳያ መሆናቸውን የከተማ መሰረተ ልማት ሚኒስትር ዴኤታ የትምጌታ አስራት ገለጹ። ኢትዮጵያ ትክክለኛና የሚለካ ፖሊሲን በመተግበር ፈጣን እድገት እያስመዘገበች እንደምትገኝ የአፍሪካ ልማት ባንክ ዋና ስታቲስቲሻን ቪንሰንት ንገንዳኩማና ገለጹ። የኢትዮጵያ ፍትሐዊና በየትኛውም መመዘኛ ትክክለኛ የሆነው የባህር በር ጥያቄ ምላሽ እስከሚያገኝ ድረስ የሚጠበቅባቸው እንደሚወጡ የአማራ ክልል ምክር ቤት አባላት ተናገሩ። የ5 ሚሊዮን ኢትዮጵያውያን ኮደር ስልጠና ዘመኑን የዋጀ የዲጂታል እውቀትን እንድናጎለብት አስችሎናል ሲሉ ስልጠናውን የተከታተሉ ተማሪዎች ገለጹ። ኢትዮጵያ በፀሐይ ኃይል አማራጭ ያላትን እምቅ አቅም ጥቅም ላይ ለማዋል በትኩረት እየሰራች እንደምትገኝ የውሃና ኢነርጂ ሚኒስትር ዴኤታ ኢንጂነር ሱልጣን ወሊ ገለጹ። የሚሉት የዕለቱ ዋና ዋና ዜናዎች ናቸው። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆያለሁ። የታላቁ የኢትዮጵያ ህዳሴ ግድብና የኮሪደር ልማት ስኬት የመንግስት የላቀ የፕሮጀክት አመራር፣ የህዝብ ተሳትፎና የስራ ባህል ለውጥ ማሳያ መሆናቸውን የከተማ መሰረተ ልማት ሚኒስትር ዴኤታ የትምጌታ አስራት ገለጹ። ሚኒስትር ዴኤታው ለኢዜአ እንደገለጹት የስራ ባህል እየተቀየረ የፕሮጀክት አመራርና ክትትል ውጤታማ እየሆነ መጥቷል። በኢትዮጵያ ለውጡን ተከትሎ ተግባራዊ በሆነው የልማት ፖሊሲ ሪፎርም መሰረት ፕሮጀክቶችን መጀመር ብቻ ሳይሆን የመጨረስ ባህል እየተገነባ መሆኑንም አንስተዋል። የታላቁ የኢትዮጵያ ህዳሴ ግድብ በመንግስትና በህዝብ የጋራ ርብርብ ለውጤት መብቃቱን ገልጸው ይህም ትልቅ ሀገራዊ ፕሮጀክቶችን ከማጠናቀቅ አኳያ ከፍተኛ ለውጥ ለማምጣት ማሳያ ነው ብለዋል። በአዲስ አበባ የተጀመረው የኮሪደር ልማት በበርካታ የሀገሪቱ ከተሞች እየተከናወነ እንደሚገኝና በዚህ ረገድም አስደማሚ ውጤት መታየቱን አስታውቀዋል። በዚህም የህብረተሰቡን ተጠቃሚነት ከፍ ያደረጉት ተጨባጭ ውጤቶች መገኘታቸውን አስረድተዋል። የአመራር የቅርብ ክትትልና ድጋፍ እየተጠናከረ መምጣቱ ፕሮጀክቶች ባጠረ ጊዜ እንዲጠናቀቁ ማስቻሉን ነው አቶ የትምጌታ ያነሱት። ቀን ከሌት የመስራት ባህል እየዳበረ መምጣቱ ፕሮጀክቶች የተሻለ አፈጻጸም እንዲኖራቸው ምክንያት መሆኑንም ገልጸዋል። እንደ ሚኒስትር ዴኤታው ገለጻ በፕሮጀክቶች አፈጻጸም የተገኘውን ውጤት ቀጣይነት ለማረጋገጥ የሚያስችሉ አሰራሮች እየተዘረጉ ነው። ለዚህም ብቁ ባለሙያዎች ማፍራትና የተቋማትን የማስፈጸም አቅም ለማጠናከር ትኩረት መደረጉን ተናግረዋል። ኢትዮጵያ ትክክለኛና የሚለካ ፖሊሲን በመተግበር ፈጣን እድገት እያስመዘገበች እንደምትገኝ የአፍሪካ ልማት ባንክ ዋና ስታቲስቲሻን ቪንሰንት ንገንዳኩማና ገለጹ። ኢትዮጵያ ባለፉት የለውጥ ዓመታት ሀገር በቀል የኢኮኖሚ ማሻሻያ ሪፎርም ተግባራዊ ማድረጓ ይታወቃል። ይህ የማሻሻያ ሪፎርም ሀገሪቱ በሁለንተናዊ ዘርፎች ትልልቅ ኢኮኖሚያዊ ለውጦችን እንድታስመዘግብ አስችሏል። በተለይ በግብርና፣ በኢንዱስትሪ፣ በቱሪዝም፣ በማዕድን፣ ዲጂታል ኢኮኖሚ የእድገት ምንጮች፣ በወጪና ገቢ ንግድ ምጥጥን፣ በውጭ ምንዛሬ ግኝት፣ በመረጃ አያያዝ ስርዓትና በሌሎች ዘርፎች እድገቶች ተመዝግበዋል። የአፍሪካ ልማት ባንክ ዋና ስታቲስቲሻን ቪንሰንት ንገንዳኩማና በኢትዮጵያ እየታዩ ያሉ ኢኮኖሚያዊ እድገቶች ፈጣን መሆናቸውን ተናግረዋል። ሀገር በቀል የኢኮኖሚ ማሻሻያው የትክክለኛ ፖሊሲ ማሳያ ከመሆኑም በላይ ለሀገሪቱ ሁሉን አቀፍ እድገት ትልቅ አስተዋጽኦ አበርክቷል የሚል እምነት እንዳላቸው ተናግረዋል። ኢትዮጵያ በአጭር ጊዜ ውስጥ ያስመዘገበቻቸው ኢኮኖሚያዊ ድሎች ለሌሎች የአፍሪካ ሀገራት ምሳሌ የሚሆኑ መሆናቸውን አመላክተዋል። የአፍሪካ ልማት ባንክ ኢትዮጵያ እየተገበረች ላለው የኢኮኖሚ ማሻሻያ ይበልጥ ውጤታማ መሆን ድጋፍ ለማድረግ ዝግጁ መሆኑን አስታውቀዋል። የአፍሪካ ልማት ባንክ የተመዘገቡ ለውጦችን በተደራጀ መረጃ አያያዝ ለመመዝገብና ለመለካት የስታቲስቲክስ አቅም ግንባታን ጨምሮ ሌሎች ድጋፎችን ለማድረግ ቁርጠኛ መሆኑን ተናግረዋል። እንደ ዋና ስታቲስቲሻኑ ገለጻ ሀገራዊ ልማትን ለመምራት ትክክለኛ ፖሊሲ ወሳኝ ሲሆን ግቦቹ መሳካታቸውን ለማረጋገጥ ደግሞ የስታቲስቲክስ መረጃ አስፈላጊ ነው። ከዚህ አኳያ ኢትዮጵያ ዓለም አቀፍ ደረጃን የጠበቀና የሚደነቅ የስታቲስቲክስና የመረጃ አሰባሰብ ስርዓት እንዳላት ተናግረዋል። የኢትዮጵያ ፍትሐዊና በየትኛውም መመዘኛ ትክክለኛ የሆነው የባህር በር ጥያቄ ምላሽ እስከሚያገኝ ድረስ የሚጠበቅባቸው እንደሚወጡ የአማራ ክልል ምክር ቤት አባላት ተናገሩ። በአንድ ወቅት የባህር በር ባለቤት የነበረችው ኢትዮጵያ በሌላ ጊዜ ደግሞ የባህር በር በማጣት የተቆለፈባት ሀገር ሆና ለብዙ ችግሮች እየተዳረገች ትገኛለች። ኢትዮጵያና ሕዝቦቿ በአቅራቢያቸው ባህር እያለና በርካታ ሀገራት እየተጠቀሙበት የበይ ተመልካች መሆን የለባትም የሚል ጽኑ አቋም በመያዝ የባህር በር ለማግኘት መንግስት ያላሰለሰ የዲፕሎማሲ ጥረት እያደረገ መሆኑ ይታወቃል። በዚሁ ጉዳይ ላይ ተደጋጋሚ ማብራሪያዎችን የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ የባህር በር ጉዳይ ለኢትዮጵያ ቅንጦት ሳይሆን የሕልውና ጉዳይ መሆኑን አጽንኦት ሰጥተዋል። በመሆኑም ኢትዮጵያ በሰላማዊና በሰጥቶ መቀበል መርህ የባህር በር ለማግኘት የዲፕሎማሲ ጥረቷን አጠናክራ የምትቀጥል መሆኑን አረጋግጠዋል። ከዚሁ ጋር በተገናኘ ኢዜአ ካነጋገራቸው የምክር ቤት አባላት መካከል ወይዘሮ ፋጡማ ኢማም ዶክተር እናትነሽ በዛብህ እንዲሁም አቶ አሊ ኢማም ኢትዮጵያ ከባህር በር ካላት ቅርበትና ከሕዝብ ብዛቱ አንጻር የባህር በር ሊኖራት ግድ ይላል ሲሉ ተናግረዋል። የባህር በር ጉዳይ ለኢትዮጵያ የህልውና ጉዳይ በመሆኑ መንግስት ጉዳዩን ዓለም አቀፍ አጀንዳ አድርጎ እየሰራ በመሆኑ ኢትዮጵያውያንም ያለ ልዩነት በጋራ የሚቆሙበት ጉዳይ ሊሆን ይገባል ብለዋል። በመሆኑም ለኢትዮጵያ ሕጋዊ፣ ፍትሐዊና በየትኛው መመዘኛ ትክክለኛ የሆነው የባህር በር ጥያቄ ምላሽ እስከሚያገኝ የሁላችንም ጥያቄ ሆኖ ይቀጥላል ሲሉ ተናግረዋል። ለዚህ ጉዳይ በሰጥቶ መቀበል መርህ ህዝብና መንግስት ለመፈጸም የትኩረት አጀንዳ ያደረጉት ጉዳይ ነው። የባህር በር ጥያቄው ትውልድ ተሻጋሪ የመልማት ጥያቄ ምላሽ መስጠት የሚያስችል ወቅቱን የጠበቀ አጀንዳ እንደሆነ ገልጸዋል። የለውጡ መንግስት የህዝብን ጥያቄ አጀንዳ ሆኖ ማቅረቡ የኢትዮጵያን የባህር በር ተጠቃሚነት ለማረጋገጥ እንደሚያግዝ ተናግረዋል። የባህር በር ጥያቄው እንዲሳካም የህዳሴ ግድቡን በላቀ ትብብር እንደገነባ ነው ሁሉ በጋራ ጥረት መስራት ይጠይቃል ነው ያሉት። የ5 ሚሊዮን ኢትዮጵያውያን coder ስልጠና ዘመኑን የዋጀ የዲጂታል እውቀትን እንድናጎለብት አስችሎናል ሲሉ ስልጠናውን የተከታተሉ ተማሪዎች ገለጹ። የአዲስ አበባ ኢኖቬሽንና ቴክኖሎጂ ልማት ቢሮ በበኩሉ በዘንድሮ ክረምት እስካሁን ከ52 ሺህ በላይ ተማሪዎች የ coder ስልጠና እየተከታተሉ ናቸው ብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሐምሌ 2016 ዓ.ም በይፋ ያስጀመሩት የ5 ሚሊዮን ኢትዮጵያውያን coder ስልጠና በ3 ዓመታት ውስጥ 5 ሚሊዮን ኢትዮጵያውያን መሰረታዊ የዲጂታል ክህሎት ማስጨበጥን ያለመ ነው። የስልጠና መርሃ ግብሩ በ web programming፣ በአንድሮይድ ማበልጸግ፣ data science ና artificial intelligence መሰረታዊ የዲጂታል ክህሎት እንዲጨብጡ የሚያስችል ነው። የ11ኛ ክፍል ተማሪ የሆነው ኤልባርኮት አማረ አራቱንም የ coder ስልጠናዎች መውሰዱን ገልጾ ስልጠናው ከዘመኑ የዲጂታል እድገት ጋር ለመራመድ ያስችላል ብሏል። በክረምት የእረፍት ወቅት መሰል ስልጠናዎችን በመከታተል ራስን ማብቃት ይገባል ያለው ደግሞ ሌላኛው ስልጠናውን የተከታተለው የ12ኛ ክፍል ተማሪው ፍቅር ሙሉጌታ ነው። ስልጠናው የላቀ የቴክኖሎጂ እውቀትን ለመቅሰምና አዳዲስ ነገሮችን ለመረዳት አቅም የፈጠረ መሆኑን የ11ኛ ክፍል ተማሪዋ ሂሪያና ፍራውል ገልጻለች። የ10ኛ ክፍል ተማሪ የሆነው አሜን ዘላለም በበኩሉ በስልጠናው ያገኘው እውቀት የተሻለ የዲጂታል ክህሎት እንዲይዝ ማስቻሉን ተናግሯል። ተማሪዎቹ የ coder ስልጠና በትምህርት ጉዟቸው ከዘመኑ ጋር የሚራመድና ተወዳዳሪ አቅምን እየገነቡ እንዲሄዱ መሰረት የሚጥል መሆኑን ገልጸዋል። ሌሎች ተማሪዎችም ባላቸው የክረምት የረፍት ጊዜ የ coder ስልጠና በመከታተል ተወዳዳሪነታቸውና የዲጂታል እውቀታቸውን እንዲያጎለብቱ ጥሪ አቅርበዋል። የአዲስ አበባ ኢኖቬሽንና ቴክኖሎጂ ልማት ቢሮ ኃላፊ አዋሌ መሐመድ በበኩላቸው የ5 ሚሊዮን ኢትዮጵያውያን coder ስልጠና ዓለም አቀፍ ተወዳዳሪነትን የሚያሳድግ መሆኑን ተናግረዋል። መርሃ ግብሩ ከተጀመረ አንስቶ እስካሁን ባሉት ጊዜያት በከተማዋ 200 ሺህ ሰልጣኞች ስልጠናውን ማጠናቀቃቸውን ገልጸዋል። ተማሪዎችም በዚሁ የክረምት ወቅት የእረፍት ጊዜያቸውን ተጠቅመው ስልጠናውን እንዲከታተሉ ከአዲስ አበባ ትምህርት ቢሮ ጋር በመሆን እየተሰራ ነው ብለዋል። በዚህም ከ9ኛ እስከ 12ኛ ክፍል ድረስ 108 ሺህ ተማሪዎችን ለማሰልጠን ታቅዶ እስካሁን ከ52 ሺህ በላይ ተማሪዎች ስልጠናውን እየተከታተሉ መሆኑን ጠቁመዋል። ኢትዮጵያ በፀሐይ ኃይል አማራጭ ያላትን እምቅ አቅም ጥቅም ላይ ለማዋል በትኩረት እየሰራች እንደምትገኝ የውሃና ኢነርጂ ሚኒስትር ዴኤታ ኢንጂነር ሱልጣን ወሊ ገለጹ። ውሃና ኢነርጂ ሚኒስቴርና የዓለም አቀፍ የፀሐይ ኃይል ጥምረት በፀሐይ ኃይል ቴክኖሎጂ የ solar mini-grid ና የ solar park ፕሮጀክት ግንባታ ማስጀመሪያ ስምምነት ተፈራርመዋል። የሁለትዮሽ የትብብር ስምምነቱ በዓለም አቀፍ የፀሐይ ኃይል ልማት ትግበራ ሂደት የፀሐይ ፓርክና የ solar mini-grid የኃይል ማመንጫ ፕሮጀክቶች የመስኖና መጠጥ ውሃ አቅርቦትን በማሳደግ የፋይናንስና የቴክኖሎጂ ትብብር እድሎችን ማመቻቸት የሚያስችል መሆኑ ተገልጿል። የውሃና ኤነርጂ ሚኒስትር ዴኤታ ኢንጂነር ሱልጣን ወሊ በዚህ ወቅት እንዳሉት አስተማማኝ፣ ዘላቂና ተመጣጣኝ የኃይል አቅርቦት የሀገርን ሁለንተናዊ ልማትና ብልጽግና ለማረጋገጥ ወሳኝ ነው። ኢትዮጵያ የፀሐይ ኃይልን ጨምሮ እምቅ የኃይል አማራጮችን ጥቅም ላይ ለማዋል በትኩረት እየሰራች እንደምትገኝ አስታውቀዋል። የፀሐይ ኃይል አማራጭ ለሀገር እድገት ትልቅ ሚና ይጫወታል ያሉት ሚኒስትር ዴኤታው ለዚህም ከዓለም አቀፍ የፀሐይ ኃይል ጥምረትና ዓለም አቀፍ የልማት አጋሮች ጋር በትብብር እየተሰራ ነው ብለዋል። የዓለም አቀፍ የፀሐይ ኃይል ጥምረት ኢትዮጵያን ጨምሮ በበርካታ ሀገራት ዘላቂ የልማት ግቦችን ለማሳካት ድጋፍ እያደረገ መሆኑን ተናግረዋል። ጥምረቱ የፀሐይ ኃይል ቴክኖሎጂዎችን፣ ተቋማዊ አቅም ግንባታና ለታዳሽ ኃይል መስፋፋት ምቹ የሕግ ማዕቀፍ መፍጠር በሚቻልባቸው ጉዳዮች ላይ እገዛ እያደረገ መሆኑን አስረድተዋል። በኢትዮጵያ ከዋናው ኃይል ቋት ወደ እያንዳንዱ መንደር የኤሌክትሪክ መስመር ዝርጋታ፣ በቴክኖሎጂ አጠቃቀምና ተቋማዊ አቅም ግንባታ፣ በትምህርትና ስልጠና ዘርፍ ድጋፍ እያደረገ ነው ብለዋል። የዓለም አቀፍ የፀሐይ ኃይል ጥምረት ዋና ዳይሬክተር አሺሽ ካህና ኢትዮጵያ በታዳሽ ኃይል አማራጭ ልማት መስክ ያላትን ዓለም አቀፍ ትብብር በማስፋት እድገቷን ማስቀጠል የሚያስችል ስኬታማ ስራ በማከናወን ላይ እንደምትገኝ ገልጸዋል። በቀጣይም የፀሐይ ኃይል አማራጭ ልማቷን ለማስፋት በምታደርገው ጥረት ጥምረቱ በተለያዩ መስኮች ድጋፍ እንደሚያደርግ አረጋግጠዋል። አድማጭ ተመልካቾቻችን፣ ዜናው አበቃ። ሰላም ቆዩ።